የተከበራችሁና የተወደዳችሁ ውድ ተመልካቾቻችንና አድማጮቻችን፣ ዕለታዊ ዜናዎቻችን እነሆ ከኤምቲቪ ሚዲያ ተጀምረዋል። በሰሜን ሸዋ የደረሰው ጥቃት አስመልክቶ የአማራና የኦሮሚያ ክልል መግለጫ ወጡ። ምን ጉዳይ ደረሱ? የዕለቱ አበይት ዜናችን ነው። በአፋር ጦርነት አሁንም ቀጥሏል ተብሏል። ዲፕሎማቶች የመሰከሩት ምን ጉዳት ደረሰ? በዝርዝር እንመለስበታለን። ተቀዳሚ ሙፍቲ ሀጂ ኦማር እንድሪስ መልእክት አስተላልፈዋል። የኦሮሞ ነጻነት ግንባር ሊቀመንበር በምን ሞቱ? በመሞታቸውስ ማን ምን አለ? እንመለስበታለን። በነዳጅ ጉዳይ የስራ ማቆም አድማ ለማድረግ የጊዜ ገደብ ተቀመጠ። እነዚህና ሌሎች ትኩስ መረጃዎች፣ ዜናዎችን ይዘን አብረናችሁ ቆይታ እናደርጋለን። ከኛ ጋር ቆዩ። የተከበራችሁና የተወደዳችሁ ውድ የኤምቲቪ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎቻችን አልፈናል። በድጋሚ ከኛ ጋር ቆዩ። የአማራና የኦሮሚያ ክልል በሚዋሰኑበት አካባቢ በታጣቂዎች በተፈጸመ ጥቃት ነዋሪዎችና የጸጥታ ኃይሎች ላይ ጉዳት መድረሱን የአካባቢ ባለስልጣናት ተናገሩ። የአማራ ክልል ሰሜን ሸዋ ዞንና የኦሮሚያ ክልል ምስራቅ ሸዋ ዞን በሚዋሰኑበት አካባቢ ጥቃት መፈጸሙንም የሁለቱ ዞኖች አስተዳዳሪዎች ገልጸው በጥቃቱ የፌዴራል ፖሊስ አባላት፣ የአካባቢ ሚሊሻዎችና በነዋሪዎች ላይ ሞትና ጉዳት መድረሱን አመላክተዋል። አፋር ውስጥ ጦርነቱ ቀጥሎ በሌላው የኢትዮጵያ ክፍል ሰላም ሊኖር አይችልም ሲሉ የኤሬብቲ ጎሳ መሪ ተናገሩ። ከዚሁ ጋር በተያያዘ በአፋር ክልል ውስጥ የቀጠለው ጦርነት ለሰብአዊነት ሲባል በታወጀው ግጭት ማቆም ውሳኔ ላይ አደጋ መደቀኑን ሮይተርስ አፋር ውስጥ ጦርነት መቀጠሉን ሁለት የሰብአዊ እርዳታ ሰራተኞች እንዳረጋገጡለት አስነብቧል። በአፋር ስድስት ወረዳዎች በትግራይ ኃይሎች መያዛቸውን ዘገባው ገልጿል። የአፋር ክልል ፖሊስ ኮሚሽነር አህመድ ሀሪፍ በትግራይ ክልል ተይዘዋል ካሉት ስድስት ወረዳዎች ሁለቱ ውስጥ ጦርነት መቀጠሉን፣ በክልል መዳረሻ ላይም ከፍተኛ ሁኔታ የትግራይ ኃይሎች እየተበራከቱ መሆናቸውን ተናግረዋል። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በሰጡት ቃል በጠቀሱት አካባቢዎች ውጊያ የለም ሲሉ አስተባብለዋል። በአፋር ክልል አቅራቢያ ተዋጊዎችን እያሰፈሩ ነው ስለመባሉ ግን ማስተባበያ አልሰጡም ሲል ሮይተርስ ገልጿል። በሌላ መረጃ በዛሬው ዕለት በኢትዮጵያ የአሜሪካ ጉዳይ አስፈጻሚ አምባሳደር ትሪስ አን ጃኮብሰን በአፋር ክልል ፕሬዚዳንት ጋር በወቅታዊ ጉዳይ ዙሪያ ውይይት ማድረጋቸው ታውቋል። አምባሳደር ጃኮብሰን አሜሪካ በጦርነት ምክንያት ለተፈናቀሉ ወገኖች የምታደርገውን ድጋፍ አጠናክራ እንደምትቀጥል የገለጹ ሲሆን፣ አቶ አወል አርባ ህወሓት እያደረሰ ያለው ያሉትን ስቃይ የዓለም ህብረተሰብ በጽኑ ሊያወግዘው ይገባል ብለዋል። በተያያዘ ዜና በራያ የተለያዩ አካባቢዎች በአሸባሪው ትህነግ እየተፈጸሙ ያሉ ዘረፋ፣ ብዙ በደሎች እንደሚያሳስበው የምስራቅ አማራ ፋኖ ገለጸ። ቡድኑ ትንኮሳ፣ ግድያ፣ ዝርፊያና ማፈናቀሉን አጠናክሮ እንደቀጠለበት መሆኑን የጠቀሰው የምስራቅ አማራ አመራር ፋኖ መንግስት ተኩስ አቁሜያለሁ ማለቱን ተከትሎ የአማራ አጽመ ርስቶችና የግል መሰረቶች የሆኑ ዋጃ፣ ጥሙጋ፣ ራያ፣ አላማጣ፣ ኮረም፣ ባላ፣ ጨርጨር፣ ሂጅራ፣ ኩፍቱና ሌሎች ቀበሌዎች ጭምር በአሸባሪው ትህነግ ወረራ ስር ስለመሆናቸውም አመላክቷል። ከእነዚህ አካባቢዎች የአማራ ህዝብ ላይ በተደጋጋሚ የሞት፣ የመታፈን፣ የመዘረፍ፣ የመሳደድና የመፈናቀል ዜና መስማት የተለመደ መሆኑም ተረጋግጧል። ለዚህ ሁሉ መፍትሄዎቹም ጦርነት ቆሟል፣ ሰላም ነው ከሚል አጉል መዘናጋት ወጥቶ በአንድነት በተደራጀና በተናበበ መልኩ መታገል፣ ፋኖን አጠናክሮ መደገፍ መሆኑም ተመላክቷል። በምስራቅ አማራ ፋኖ በኩል በጎንደር ፋኖ ወደ አንድ ለመምጣት የተካሄደበት ርቀት አበራታች መሆኑን በመቀበል በወሎም ብሎም አጠቃላይ በአማራ ፋኖ ወደ አንድ መጥቶ የአማራ ህዝብ ሰላምና ደህንነት እንዲሰፍን፣ ጥያቄዎች እንዲመለሱ የሚታገል መሆኑን አስታውቋል። በአጽመ ርስቶቹ ጉዳይ ባለቤቱ የአማራ ህዝብ ሆነ ፋኖ የማያውቀው አንዳች የድብብቆች ድርድር እንደማይኖርና ካለም ተቀባይነት እንደማይኖረው ገልጿል። የአማራ ህዝብ ሀብት ጽና በጠለምት፣ በዋግኽምራና በራያ ሰፊ አጽመ ርስቶች እየተወረሩና ንጹሐን ወገኖቹም በአማራዊ ማንነታቸው ብቻ ለፈርጀ ብዙ በደሎች እየተዳረጉ መሆናቸውን ጭምር ገልጿል። ታላቁ የረመዳን ወር ይቅር የምንባባልበት መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኦመር እንድሪስ ገለጹ። ተቀዳሚ ሙፍቲ ሀጂ ኦመር እንድሪስ የታላቁ ረመዳን ወር ጾም አስመልክቶ መግለጫ ሰጥተዋል። ረመዳን ሙስሊሞች ራሳቸውን ከምግብና ከመጠጥ ብቻ የሚያርቁበት ወር ሳይሆን ከአላህ ጋር የሚቀራረቡበትና የግል ስሜታቸውና ራስ ወዳድነታቸውን የሚያረቁበት ወር ነው ብለዋል። በመግለጫው የረመዳን ወር የበጎ አድራጎትና የድጋፍ ማሰባሰቢያ መርሃ ግብርንም ይፋ አድርጓል። መርሃ ግብሩ ይፋ የተደረገው በአፍሪካ ህብረት አጠገብ ለመስጂድ ግንባታ በተከለለው ስፍራ ሲሆን ድጋፉን ለሚያደርጉ ሁሉ ምቹ ሁኔታ መዘጋጀቱ ተገልጿል። በተለይ በወቅቱ ጦርነትና በተለያዩ ምክንያቶች የተፈናቀሉ እንዲሁም ከሳውዲ ተመላሽና ድጋፍ የሚሹ ዜጎች ያሉበት በመሆኑ የተለያዩ አካላት ድጋፍ ለማድረግ የሚያስችል መርሃ ግብር መሆኑ ተጠቅሷል። ረመዳን ሸይጣን የታሰረበትና ቁርአን የወረደበት ወር መሆኑም ተገልጿል። ረመዳን ይቅር የሚባባሉበት፣ ከ11 ወር ስህተታችን ወጥተን ወደ አላህ የምንቀርብበት፣ ያለው ለሌለው አካፍሎ የሚያበላበት የራህመት ወር ነውም ሲሉ ተናግረዋል። የኦሮሞ ነጻነት ግንባር ሊቀመንበር የነበሩትና በአሁኑ ወቅት የፓርላማ አባሉ አቶ ገላሳ ደሊቦ ከዚህ ዓለም በሞት ተለዩ። በኢህአዴግ የሽግግር ወቅት የኦሮሞ ነጻነት ግንባር ሊቀመንበር የነበሩትና በአሁኑ ወቅት የፓርላማ አባሉ አቶ ገላሳ ደሊቦ ከዚህ ዓለም በሞት መለየታቸው ለረጅም ዓመት በስደት ኑሯቸውን በለንደን አድርገው የነበሩ ሲሆን ጠቅላይ ሚኒስትር አብይ አህመድ ስልጣን ከመጡ በኋላ በውጭ ሀገራት የነበሩ ተቃዋሚ ኃይሎችን ጥሪ ማድረጋቸውን ተከትሎ ወደ ሀገር ቤት ከተመለሱ አንጋፋ ፖለቲከኞች መካከል አንዱ ነበሩ። አቶ ገላሳ ከቢቢሲ ጋር በነበራቸው ቆይታ ከ27 ዓመት ስደት በኋላ ወደ ሀገር ቤት መመለሳቸውን ተናግረው የነበረ ሲሆን፣ ኢህአዴግ ስልጣን መቆጣጠሩን ተከትሎ በነበረው የሽግግር መንግስት ጉባኤ ላይ መሳተፋቸውና ከ2 ቀናት በኋላም በህመም ምክንያት ወደ አውሮፓ ሄዱ። ሕክምና አግኝተው ከጥቂት ጊዜ በኋላ ቢመለሱም የወቅቱ ሁኔታ እንደጠበቁት አላገኙትም። ሁኔታዎች ስለተበላሹ ተመልሰው ወደ ትጥቅ ትግል ለመግባት ተገደድን። በሽግግር ወቅትም የኦነግ ሊቀመንበር የነበርኩ እኔ ነበርኩኝ ብለዋል። በአሁኑ ሊቀመንበር ዳውድ ኢብሳ ከሚመራው የኦነግ ፓርቲ የወጡት በአውሮፓውያኑ 1998 የኦነግ መከፋፈልን ተከትሎ ሲሆን፣ አባኦ ቃማ ጨኦምሳ የሚባል ሌላኛውን የኦነግ ፓርቲ መስርተው በሊቀመንበርነት ለረጅም ዓመታት ሲያገለግሉም ነበር። አቶ ገላሳ ደሊቦ የተወለዱት ምስራቅ ወለጋ ነቀምቴ ከተማ ሲሆን፣ አንደኛ ደረጃና ሁለተኛ ደረጃ ትምህርታቸውን እዚያው ነበር የተከታተሉት። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አቶ ገላሳን ያጣናቸው ይበልጥ በሚያስፈልጉን ጊዜ ነው ብለዋል። የነዳጅ ትራንስፖርት ባለንብረቶች ማህበር የስራ ማቆም አድማ ለማድረግ የጊዜ ገደብ አስቀመጠ። የማህበሩ አባላት ዛሬ በዋቢ ሸበሌ ሆቴል ባደረጉት ጠቅላላ ስብሰባ በተደጋጋሚ መንግስት ቸልተኛ በመሆኑ የነዳጅ አመላላሽ ቦቲ ቁጥር ከ3500 በ20 እጅ ቀንሷል፣ ጅቡቲ ደርሶ መመለስ 25 ሺ ብር እየከሰሩ መሆኑና ይህም የሆነው የብር ዋጋ በመውረዱና መለዋወጫ በመወደዱ መሆኑንም ተናግረዋል። በመሆኑም መንግስት በ10 ቀናት ውስጥ መፍትሄ የማይሰጣቸው ከሆነ የስራ ማቆም አድማ እንደሚፈጥሩ አስታውቀዋል። በሀገሪቱ በተለየ ሁኔታ የነዳጅ ዋጋ በከፍተኛ ሁኔታ በመጨመሩ ተገልጋዮች እየተማረሩ መሆኑ የሚታወቅ ነው። የዩክሬንና ሩሲያ ጦርነት በኢትዮጵያ ባህር ትራንስፖርትና የገቢ እቃዎች ማጓጓዣ ላይ ጫና ፈጥሯል ተባለ። ይህንን ጫና ለማቃለል አማራጭ እየተፈለገ መሆኑን የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ማስታወቁን ኢዜአ ዋቢ አድርጎ ሸገር ኤፍኤም ዘግቧል። አንድ ወር ያለፈው የዩክሬንና ሩሲያ ጦርነት በዓለም ሀገራት ላይ ዘርፈ ብዙ አሉታዊ ተጽዕኖዎች እያሳደረ ሲሆን፣ የነዳጅ፣ የምግብ፣ የምግብ ዘይትና ሌሎች ምርቶች ላይ ከፍተኛ ዋጋ ጭማሪ እንዲፈጠር አድርጓል። ጦርነቱ በባህር ትራንስፖርት አገልግሎት ላይ ከባድ ፈተናን መደቀኑን የገለጹት የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የባህር ትራንስፖርት ዘርፍ ምክትል ስራ አስፈጻሚ ወንደሰን ካሳ የኢትዮጵያ መርከቦች የአገልግሎት ወጪ እየጨመረ ይገኛል ሲሉ አስታውቀዋል። በተለይ ደግሞ የነዳጅ ወጪ ካለፈው 6 ወራት ወዲህ የ42% ጭማሪ ሊያስከትል ይችላል ብለዋል። አቶ ወንደሰን ዩክሬንና ሩሲያ ከአውሮፓና ኤዥያ ሀገራት መተላለፊያ በመሆናቸው በተለይ በባቡሩ ለሚጓጓዙ ምርቶች ከፍተኛ ችግር መሆኑን ገልጸዋል። በ2021 ላይ 1.5 ሚሊዮን ኮንቲነሮች በባቡር መጓጓዙን ተናግረው በዚህ ዓመት የሚቋረጥ ከሆነ በ5% ወይም 8% እቃዎች ወደ ባህር ትራንስፖርት ሊመጡና ጫና ሊፈጥር ይችላል። በዚህም ጦርነቱ በዓለም አቀፍ ደረጃ የባህር ትራንስፖርት እጥረትና በባህር በሚጓጓዙ እቃዎች ላይ የጭነት ዋጋ ጭማሪ ሊያስከትል እንደሚችልም ገልጸዋል። የኬንያ ፖሊስ ባሳለፍነው ዓመት ብቻ 167 ሰዎችን ከሕግ ውጭ በሆነ መንገድ መግደሉን አምነስቲ ኢንተርናሽናል አስታወቀ። የኬንያ ፖሊስ ባሳለፍነው ዓመት ብቻ 167 ሰዎችን ከሕግ ውጭ በሆነ መንገድ መግደሉና አንዳንዶቹም የኮቪድ-19 ክልከላዎችን በመተላለፋቸው በቁጥጥር ስር ውለው የነበሩ እንደሆኑ ዓለም አቀፍ የመብት ተሟጋቹ አምነስቲ ኢንተርናሽናል አስታውቋል። ከዚህም በተጨማሪ በአውሮፓውያኑ 2021 33 ሰዎች በፖሊስ ተገደው ተወስደው የት እንዳሉ እንደማይታወቅና ማንም ኃላፊነት እንዳልወሰደ የመብት ተሟጋቹ ገልጿል። የፈረንጆቹን 2021 በሸፈነው አምኒስቲ ሪፖርት ላይ የኬንያ ፖሊስ ተገቢ ያልሆነና ተመጣጣኝ ያልሆነ ኃይል፣ አንዳንዴም ለሞት የሚያበቃ ኃይል በመጠቀም ሰልፎችን ለመበተን ሞክሯል ሲል ከሷል። በቁጥጥር ስር ከዋሉትና ጥቃት ከደረሰባቸው ሰዎች መካከል አብዛኞቹ ክስ እንኳን እንዳልተመሰረተባቸውም አስታውቋል። በቁጥጥር ስር ውለው መዳረሻቸው ካልታወቁትና በህገወጥ መንገድ ከተገደሉት ሰዎች መካከል ይፋዊ ክስ የተመሰረተባቸው በ28 ሰዎች ላይ ብቻ ብሏል አምኒስቲ ባወጣው ሪፖርት። በሪፖርት ላይ ከተጠቀሱ ግድያዎች መካከል በዋና ከተማ ናይሮቢ በተካሄደው የትራንስፖርት፣ ጤናና ሌሎች መሰረተ ልማቶች ተቆጣጣሪ ተቋማት ላይ በተካሄደው የተቃውሞ ሰልፍ ላይ በፖሊስ ተተኩሶበት የተገደለው አሌክስ ማቻሪ ዋጂንኩ በዋነኝነት ይጠቀሳል። ይህን አሳዛኝ ክስተት በተመለከተ ገለልተኛ የኬንያ ፖሊስ ተቆጣጣሪ ተቋምና ገለልተኛ የሲቪል ተቋም በጥምረት እየሰሩ የነበረ ምርመራ እስካሁን ድረስ አልተጠናቀቀም ብሏል አምኒስቲ። ይህን የአምነስቲ ኢንተርናሽናል ሪፖርት በተመለከተ የኬንያ ፖሊስ እስካሁን ድረስ የሰጠው ምላሽ የለም። የተከበራችሁና የተወደዳችሁ የኤምቲቪ ሚዲያ ተከታታዮች፣ ለሰዓቱ የነበሩን አጫጭርና ወቅታዊ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን።